መጀመሪያ ዘላለም ህይወቴ ከአንቺ ጋር ለመኖር ነበረ ምኞቴ ምናምን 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 ማለት ነው guys። እንግዲህ በዚህ ቪዲዮ ያልተወዛገበ ሰው አለ ብዬ አላስብም። አብርሽ አገር ሽቶበታል። አብርሽ ወደ መጀመሪያ ፍቅሬ ወደሚላት ያለ ይመስላል ማለት ነው፣ ያዘመመ ይመስላል guys። እና በዚህ ቪዲዮ ያልተወዛገበ ሰው አለ ብዬ አላስብም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁ። እንደተለመደው like፣ share እያደረጋችሁ ቤተሰብ እየሆናችሁ አብራችሁኝ ሁኑ። በጣም ነው ያስደሰታችሁኝ። ሰሞኑን በጣም ደስ የሚል ፍቅር ነው እያየሁባችሁ ያለሁት፣ እየሰጣችሁ ያላችሁት like፣ ሀሳብ አስተያየታችሁ ሁሉ ነገር ማለት ነው እና አመሰግናለሁ። ከዚህ በበለጠ እንደምታበረታቱኝ ተስፋ አደርጋለሁ። የመዳም ቅመም እህታችሁ ነኝ። እንደተለመደው like እንዳትረሱ። እንግዲህ ይሄ መግቢያ ላይ ያሳየኋችሁ ቪዲዮ ብዙዎችን አወዛግቧል። حتى እንኳን አብርሽ ፖስቶት ይሄ እያዩት እንኳን ማለት ነው guys፣ account ኡ የአብርሽ ነው። 300 ሺህ ምናምን follower ያለው account ነው ቲክቶክ account ላይ የተፖሰተው እና ያንን እንኳ እያዩ ሰዎች አላመኑም። እንዴት ሊሆን ይችላል? እንዴት አብርሽ ፖሰተ? አረ ንገሩኝ guys፣ እንዴ ይሄ ነገር አብርሽ ነው እውነት የአብርሽ account ነው ወይስ ተሰርቆ ነው ወይስ ማን ፖስተው የሚል በጣም ብዙ ያየሁት የሚበልጠው audience እንደዛ አይነት ሀሳብ አስተያየት ነበር comment ላይ የነበረው። እና ነገር ግን ያው የአብርሽ account ነው የተፖሰተበት፣ የአብርሽ ቲክቶክ account ነው 300 ሺህ follower ያለው። በዚህ ልክ እንግዲህ audience ተወዛግቧል። እና ውድ ቤተሰቦቼ ብዙዎችም አዝነዋል ማለት ነው። ግን እዚህ ጋር ልብ ብሎ ማየት ያስፈልጋል። በቀደም የተለቀቀ ቪዲዮ ነበረ guys። ያው እንግዲህ ከሩታ ጋር ተለያይተናል፣ ሩታ ጋር አብረን አይደለንም። እሱ ቡታጅራ ሆኖ እሷ አዲስ አበባ ሆና ጥሏት ስለሄደ ከዳኒ ጋር ቤቱን ለቃ እንደወጣች ምናምን ቪዲዮ እየሰራች ነበር። ከዛ እሱ ወደ አዲስ አበባ ከቡታጅራ ተመለሰ ተባለና አቤል የለቀቀውን ቪዲዮ አይታችኋል ማለት ነው guys። የተለቀቀው ቪዲዮ ምንድን ነው? ሁሉም ባንድ ሆነው ቶቶ ቶቶ ነው የሚባለው የባህል እንደዚህ ምሽት ያደረጉበት እዛ ላይ ሁሉም ያሉበት ቪዲዮ ተለቋል ማለት ነው guys። በዛ መሰረት ያንን ቪዲዮ audience ያንን ቪዲዮ ካየ በኋላ በዛ ግራ ተጋብቶ እንደገና ደግሞ ሌላ ማጋባት፣ ይሄ ሌላ ግራ ማጋባት ሲጨመር በጣም ተወዘጋግቧል ማለት ነው guys። ልብ ብለን ግን ልናስታውል ይገባል። እዛ ላይ ለዛ መልስ አሁን አቤል ምንድን ነው ያለው? በቃ የማይገናኝ ምላሽ ነው የሰጠው። ገባችሁ? ከቡታጅራ መጣን፣ ነገሮችን እዛ ሄደ ማስተካከል አለብህ ስለው አብርሽን እሺ ብሎ አብረን መጣን ወደ አዲስ አበባ። አዲስ አበባ መጥተን ቤት ስንገባ ቤቱ ዝግ ነበረ። ቤት ስንደርስ ዝግ ነበር፣ ሩታ የለችም ነበር አለ። ሩታ እሱ መናገር አይጠበቅበትም ነበር። ሩታ የሄደችው እኮ እሱ አብርሽ ቡታጅራ እያለ ነው አይደለ? እስካሁን ጠበቅኩት አልመጣም ብላ ከዳኒ ጋር እንደወጣች ቪዲዮ አይተናል። እቤት አላገኘናትም፣ ቤት ስንደርስ አጣናት። ከዛ በኋላ አብርሽ በጣም ከፋው። እንደገና የሆነ ምሽት ፕሮግራም ነበረ፣ ትልልቅ አርቲስቶች ምናምን የሚገኙበት፣ ታዋቂ ሰዎች የሚሰበሰቡበት እና እዛ መሄድ ስለነበረብኝ እኔ ሄድኩኝ። አብርሽ እንሄድ ብለው ስለከፋው ደስተኛ ስላልሆነ በሩታ ጉዳይ አልሄድም አለኛል እና ከዛ እኔ እዛ ፕሮግራሙ ላይ ስደርስ ሩታም ዳኒም ሜሪም አየኋቸው። ይሄን ነገር ሳይ በጣም ተደናግጬ አብርሽ ጋር ደወልኩለትና እንዲመጣ አደረግኩኝ አለ ማለት ነው guys። የማይገናኝ ነገር ያን ቪዲዮ ለመሸፈን የተናገረው ንግግር ነው። እና ውድ ቤተሰቦቼ አብረው አብረው እንደነበሩ በቃ እየተዋወቁ እየሰሩ እንደሆነ ተመልካች በቃ ሁልጊዜ አዲስ የሚሆንብን ነገር ለምን እንደሆነ አላቅም። የምሬ ነው የምላችሁ፣ እንዲህ ተሸፍነናል እውነቱን ስነግራችሁና እነሱ ተዋውቀው ነው የሚሰሩት። አሁን ፍቅር ዛሬ ቪዲዮ ሰርታለች፣ ትላንት ቪዲዮ ለቀዋል ከፉፉ ጋር ዩቱብ ላይ አይደለ? አሁን ይሄ ነገር ማለት ነው አብርሽ post ያደረገው ቲክቶክ ላይ ብትገቡ እሷ repost አድርገዋለች፣ ፍቅር ማለት ነው። ፍቅር official የሚለው page የእሷ ነው ብዬ አስባለሁኝ። እና repost አድርገዋለች እሱ የፖሰተውን የመጀመሪያ ምናምን የሚለውን ቪዲዮ ማለት ነው። እንደገና ከፍቅር ጋር ከፉፉ ጋር በፍቅር ቪዲዮ እየሰሩ ነው። ይሄ ነገር ያ እዛ ቪዲዮ ላይ ነይ ሲላት ምናምን፣ ነይ ሲላት ምናምን ፉፉም አለ እኮ guys። እና በቃ ማስተዋል አለብን። እየሰሩ ያሉት ነገር ድራማ ነው፣ ተነጋግረው ነው ለማግኘት ብቻ ነው እንጂ ኦዲየንስን ያስጨንቃሉ እንጂ እነሱ እየሰሩ ያሉት ነገር ድራማ ነው guys። ግን በቃ በተለይ በቃ በክብራቸው የሚጫወቱ ሰዎች አሉ፣ በተለይ ሴቶች ማለት ነው። እና ለክብራችሁ ቦታ ስጡ ነው ማለት የምወደው። እኔ መደናበሬን አቁሜ ያለው ቤተሰብ ከሆነ ጊዜ ወዲህ በቃ መደናበሬን፣ እውነት ነው ይሄ ነገር ምን ተፈጥሮ ነው፣ በቃ ሊለያዩ ነው፣ በቃ ፍቅራቸው ሊበላሽ ነው ምናምን እያልኩ መጨነቄን ትቻለሁ ማለት ሰሩ ያሉት ነገር በቃ ድራማ ነው እንዴ። አንድ ነገር ተፈጥሮ እንኳን ያ ነገር የሆነ ሰዓት ላይ እውነቱ ወጥቶ እውነት ሆኖ እኮ ነው፣ እነሱ ተናግረው ምናምን አይደለም። በሆነ አጋጣሚ እውነት ሆኖ ያ እውነት ከወጣ በኋላ እነሱ አለባብሰውት ደግሞ ሌላ ነገር ይዘው ይመጣሉ። ለ audience እንኳ ግልጽ አያደርጉም። المهم ብዙዎቻችሁ የተደናገጣችሁ ምናምን ድራማ ነው። እንደዚህ አይነት ነገር የለም። አብርሽ ሩታን ትቶ ወደ ፍቅር ሊመለስ ነው። ፍቅር እኮ ከሌላ ወንድ ጋር እኮ ናት። እንዴት ነው ወደ ፍቅር የሚመለሰው? በዛ ላይ ፉፉ ለምን አልከፋውም? ፉፉ ለምን አልከፋውም? እውነት ከሆነ ብቻ እየሰሩ ያሉት ነገር ድራማ ነው። ምንም አትጨናነቁ። እንደገና ሌላ ቪዲዮ የመጣሁበት እንግዲህ ወንድ ልጅ የጣለውን ሲያነሳበት አይወድም የሚባለውን ነገር ያየሁበት ሰው አለ። እሱ ማን ነው? ናቲ ሄሉሻ እንግዲህ ከእንዳልክ ጋር አዲስ ህይወት ላይ ነው ያለችው። እንዳልክ ቲዩብ እና ሄሉ ቲዩብን ሁላችሁም ታውቋቸዋላችሁ። እና እስኪ ቪዲዮን ላሳያችሁ።
ሁሌ እያገኘኋት እና ሁሌ ትናፍቀኛለች እና እንዲህ አሁን ናፍቃኛለች።
እና ውድ ቤተሰቦች እንግዲህ ናቲ የሄሉ ጓደኛ የነበረው በፊት ናቲ ከጠፋ ቆይቷል። ከአመት በኋላ አመት ሆኖታል ቪዲዮ ከለቀቀ እና ያው ከሀገር እንደወጣም የሆነ ፕሮግራም ላይ ስትናገር ነበረ። ከአመት በኋላ መጥቶ ከእንዳልክ ጋር በቃ ሌላ በቃ ፍቅር ውስጥ እንደገቡ፣ መጋባት እንደሚፈልጉ፣ ቀለበት ሊያደርጉ እንደሆነ ምናምን ሽማግሌ ምናምን ሲወራ እሱ መጣና ያለፈ ነገር እያስታወሰ አላሳዝንሽም ወይ፣ አላሳዝንሽም ወይ፣ አልናፈቅኩሽም ወይ፣ እንዴት ይረሳል እያለ እያለቃቀሰ ነው ማለት ነው guys። እኔ ማለት የምፈልገው ነገር ናቲ እስከ ዛሬ የት ነበርክ ነው? የት ነበርክ? እኔ ሄሉን ሳቃት በቃ የምትከዳ ልጅ አይደለችም መቼም። ከድተህ አይደለም ወይ ችላ ብልሃት ነው ወደ ሌላ ልቦ የሸፈተው እንጂ ሄሉ የምትከዳ ሴት አይደለችም። በፊት ግን ፍቅራቸው በጣም ደስ የሚሉ የሚያስቀኑ ነበሩ። ግን ከጊዜ ወዲህ እሷ ብቻዋን መምጣት ማዘን ጀምራ ነበር። እንዳልክ ግን ከጎኗ መሆን ከጀመረ ወዲህ በጣም እያማረባት እየተለወጠች መጣች ማለት ነው። እና የሰው ልጅ ህይወቱ ሲስተካከል ምናምን በቃ የጣሉትን ሲያነሱበት አይወድም የሚባለውን ነገር ናቲ ላይ አይቻለሁ። እና ሄሉሻይ እንዳልክና የእንዳልክ ብቻ ናት። ምንም ማድረግ አይቻልም። እንዳልክ አፍሳዋለች። የምሬን ነው። ናቲ እንግዲህ ለአንተ ያላትን ይስጥህ ነው የሚባለው አይደለ? እነሱ አሁን የቀለበት ቀን ምናምን እያሉ ነው ቪዲዮ ላይ እየሰሩት ያሉት እያወሩት ያሉት ነገር ከቀጠሉበትና አንተ በጣም አርፍደሃል ወንድሜ፣ በጣም አርፍደህ ነው የመጣው። ምንም ማድረግ አይቻልም። እንግዲህ እንዳልክን የመሰለ ጠንበለል ይዛለች ማለት ነው ሄሉሻ። በነገራችን ላይ ሄሉን በጣም ነው የምወዳት በፊት ጀምሮ በቃ እብደቷ የምትሰራው ነገር በቃ ጥርስ አያስከድንም፣ ደስ የሚል ነገር አላት እና እንግዲህ እንዳልክን የመሰለ ሸበላ ይዛለች። አሁን ላይ አልናፈቅኩሽም ወይ አላሳዝንሽም ወይ ምናምን ቢባል ምንም ነገር አይመጣም ማለት ነው። እና ሳይሆን የት ነበርክ እስከ ዛሬ የት ነበርክ? ብዙ ጊዜ ስታለቅስ ነበር ካስታወሳችሁ፣ እናቷ ራሱ ስትጨናነቅ ነበር እያለቀሰች በር እየዘጋች ስታለቅስ ምናምን እኔ በቃ ይሄን ያክል ማስጠላ ሰው ነኝ ማለት ነው፣ በቃ እኔ ለምንድን ነው ሰው የማይፈልገኝ እስከምትል ድረስ ማለት ነው guys፣ እንደዚህ እያለች ሁሉ ስታለቅስ ነበር። እና አሁን ላይ ግን በሚገርም ሁኔታ በቃ ከእንዳልክ ጋር ስትሆን በጣም እኔ ትልቅ ለውጥ ነው ያየሁት ሄሉ ላይ ማለት ነው። በጣም አምሮባታል። በጣም ደስተኛ ናት። እና እንባዋን ያበሰው እንዳልክ ነው። አንተ ደግሞ እንግዲህ አሁን ላይ ብቅ ብለህ ማለቃቀሱ ፋይዳ የለውም ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ ቆይታችን ይህንን ይመስላል። ወንድ ልጅ የጣለውን ሲያነሱበት አይወድም ይባላል እና እውነትም እውነት ነው፣ እውነትም እውነት ነው። እና ውድ ቤተሰቦቼ እንግዲህ እንዳልክና ሄሉ ሰርጋቸውን ለማየት ያብቃል። ምንም ማድረግ አይቻልም። ናቲሻ ደግሞ እንግዲህ ለአንተ ደግሞ ለአንተ ያላትን ይስጥህ። እና ውድ ቤተሰቦቼ ስለነ ሩታ ስለነ አብርሽ በተለቀቀው ቪዲዮ ዙሪያ የምትጨናነቁ፣ በቃ ከራሳችሁ በላይ የምትጨነቁ ሰዎች አላችሁ። ወደ ራሳችሁ ተመለሱ። የምሬ ነው የምላችሁ፣ ወደ ራሳችሁ ተመለሱ በቃ። እና በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። እወዳችኋለሁ። ቻው።